አባ ሳሙኤል ዘዋልድባ መነኮሳያል ቤቴ ግባ፣ ታስባርካለህ ሰውን ምድር፣ ቅርብነህ አንተ ለእግዚአብሔር።
ከሰው ይልቅ ለእግዚአብሔር ብናደላ ይሻላል። የሐዋርያት ሥራ ምዕራፍ 5 ቁጥር 29። በሀገራችን በኢትዮጵያ ከሚገኙት ገዳማት መካከል የረጅም ጊዜ ዕድሜና ሰፋ ያለ ታሪክ ያለው ቅዱሱ የዋልድባ ገዳም ነው። ይህ ገዳም በቅዱሳን መናኸሪያነቱና በመናንያን መሸሸጊያነቱ በብዙዎች ዘንድ ይታወቃል። ይህ ለረጅም ጊዜ ታፍሮና ተከብሮ የኖረው የዋልድባ ገዳም በአሁኑ ወቅት በመንግስት በኩል ለስኳር ፋብሪካነትና ለመናፈሻ ስፍራነት በመታጨቱ በይዞታው ላይ የነበሩ አብያተ ክርስቲያናት ፈርሰዋል። የቅዱሳንም አጽም ፈልሷል። የገዳማያኑም የአትክልት ቦታም ተወስዷል። በቅርቡም በአካባቢው የሚኖሩ ነዋሪዎችን የማንሳት ስራም ተጀምሯል። የገዳሙን መደፈር የተቃወሙ አባቶች የስኳር ፋብሪካውን ግንባታ ካልደገፋችሁና ከቤተ ጣዕማዎች ጋር ተስማምታችሁ ካልተቀመጣችሁ ተብለው ከሚወዱት ገዳማቸው በመውጣት ወደ ተለያየ አካባቢ ተሰደዋል። እነዚህ እውነተኞቹ አባቶች የገዳማቸው መደፈር አስቆጭቷቸው የመንግስትን የጥፋት ሥራ በመቃወማቸው በታጣቂዎች እየተሳደዱ፣ እየተደበደቡና እየታሰሩ ከቦታ ቦታ በመዘዋወር እየተንገላቱ ሲገኙ፣ አፍቃሪ መንግስት የሆኑና ዘራቸውን እንደ ጣዖት የሚያመልኩ ካህናት ተብዬዎች ደግሞ ዋልድባ አልተነካም፣ ተደፍሯል ብለው የሚያስወሩት ፖለቲከኞች ናቸው በማለት ፀሐይ የሞቀውን አገር ያወቀውን ጉዳይ ለማስተባበር ሲሞክሩ ይታያሉ። ከዚህም በተጨማሪ ካጠለቁት ቆብ ይልቅ ወገንተኝነት በልጦባቸው በበቂ ማስረጃና በትክክለኛ መንገድ ለገዳሙ የተላከውን ገንዘብ ለገዳሙ አልደረሰም፣ ለግለሰቦች ቤት መስሪያና ለግንቦት ሰባት መሳሪያ መግዣ ነው የዋለው በማለት ቆባቸውን የማይመጥን በሬ ወለድ አይነት ወሬ በየመንደሩ ሲዘሩ ሲነዙ ይስተዋላል። እነዚህ እውነትን በመናገርና የእግዚአብሔርን ቃል በማስተማር ምዕመናንን ለሰማያዊው መንግስት ለማብቃት ስልጣን የተሸከሙ አባቶች ኃላፊ ከሆነው ምድራዊ መንግስት ጋር በመወገን የሐሰት ወሬ እያወሩ ገዳሙን ለመታደግ የሚንቀሳቀሰውን ተቋም ስራውን ለማደናቀፍ ያላሰለሰ ጥረት እያደረጉ ይገኛሉ። ስለሆነም ይህ ዓለም አቀፍ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን እምነት ተከታዮች አንድነት ቆባቸውን በማክበርና ከዛሬ ነገ ይመለሳሉ ብሎ በትዕግስት በመጠበቅ በዝምታ ቢመለከታቸውም መርዝ ወሬያቸውን ከመርጨት ሊታቀቡ አልቻሉም። ባሳለፍነው የ2006 ዓ.ም የሁዳዴ ጾም መገባደጃ ላይ ከኢትዮጵያ ወደ አሜሪካ ከመጡት ጳጳሳት መካከል በሚኒሶታ በሚገኝ ቤተ ክርስቲያን ውስጥ ዋልድባ ገዳም አልተነካም፣ ልማት ነው፣ ቢነካ እኛ ዝም እንላለን ወይ ወዘተ የሚል የሐሰት ወሬ በመንዛትና ከአንድ ጳጳስ የማይጠበቅ ንግግር በመናገር ሕዝበ ክርስቲያኑ በእጅጉ እንዲያዝን በማድረግ አንገት አስደፍተዋል። ስለዚህ ምዕመናን እውነቱን በማወቅ ገዳማቸውንና ቤተ ክርስቲያናቸውን ጠንክረው እንዲጠብቁና ከዚህም ጋር የሐሰት ወሬ እያወሩ የዋሃንን ለማደናገር የሚሞክሩት እነማን እንደሆኑ ጠንቅቀው እንዲያውቁ ለማድረግ ይህን በማስረጃ የተደገፈ ዲቪዲ አዘጋጅተናል።
የወልቃይት ስኳር ልማት ፕሮጀክት በዋልድባ ገዳም ላይ ምንም የሚያስከትለው ችግር እንደሌለ የአካባቢው ነዋሪዎች እንዲሁም ቀሳውስትና ባህታውያን ገለጹ። ልማቱ በአካባቢው መካሄዱንም እንደግፋለን ብለዋል። ለሲሳይ ሀዱሽ ዘገባ አዲሱ መሻ።
የኢትዮጵያ መንግስት ሊያስገነባቸው ካቀዳቸው ስምንት የስኳር ፋብሪካዎች መካከል የወልቃይት ስኳር ልማት ፕሮጀክት አንዱ ነው። የወልቃይት ስኳር ልማት ፕሮጀክት በትግራይ ክልል ምዕራባዊ ዞን የሚገኝ ሲሆን የፕሮጀክቱ አጠቃላይ ወጪም 8 ቢሊዮን ብር ይደርሳል። ይሁን እንጂ ከዚህ የልማት አቅጣጫ ተጻራሪ በሆነ መልኩ የስኳር ፋብሪካው በሚገነባበት አካባቢ የሚገኘው የዋልድባ ገዳም በግድቡ ግንባታ የተነሳ ሊፈርስ ይችላል በሚል የፈጠራ ወሬ በመሰራጨት ላይ መሆኑን የስኳር ኮርፖሬሽን ይገልጻል። በመሆኑም የስኳር ፋብሪካውን ግንባታ አጠቃላይ ሁኔታ በተመለከተ የፌዴራልና የክልል መንግስታት ከፍተኛ የስራ ኃላፊዎች እንዲሁም ከጠቅላይ ቤተ ክህነት የተወከሉ ልዑካን የተገኙበት ውይይት ከአካባቢው ህብረተሰብ፣ መነኮሳትና ባህታውያን ጋር ሰሞኑን ተካሂዷል። በውይይቱ የተሳተፉት የአካባቢው ነዋሪዎች፣ መነኮሳትና ባህታውያን እንዳሉት የስኳር ፋብሪካው ፕሮጀክት በዋልድባ ገዳም ላይ የሚያደርሰው ጉዳት የለም።
ገዳሙ የጥጥ ፋብሪካ ሊተከልበት ነው።
ገዳሙ የስኳር ፋብሪካ ሊተከልበት ነው። ገዳሙ የወርቅ ማንጠሪያ ወይም ማጣሪያ ፋብሪካ ሊተከልበት ነው። ከማይጋባ እስከ ማይጸብር የሚዘልቀውን አርማደጋ አቋርጦ የመሄድ መንገድ አለበት። ሌላም ሌላም በማለት በዘመናዊ መገናኛ ብዙኃን በተለያየ ኢንተርኔትና website ሲለቀቅ ቦታው ሂደን አጣርተናል እስከ መጨረሻ። በአካባቢ ያሉ የፕሮጀክት ኃላፊዎች፣ የመስተዳደር አካላት በዚህ ቦታ አንድም አንድም እንዳልተነካና ገዳሙ ምንም በነበረበት እንደሚቀጥል ለወደፊቱም በነበረበት እንዲቀጥል እስካሁንም አንድም ነገር በገዳሙ ውስጥ እንዳልተነካ ተነግሮናል። በአይናችን ሂደንም አረጋግጠናል።
ባለፈው ውይይት እንደምታስታውሱት ወደ 18 አብያተ ክርስቲያናትን አፍርሶ የስኳር ፋብሪካ ለመገንባት እንደታቀደ፣ የገዳሙ አባቶች ግን በቅድሚያ እኛን ገድላችሁ እንጂ አይደረግም ማለታቸውን እኒሁ አባት ገልጸዋል። በዚህ ጉዳይ ላይ ባለፈው ቅዳሜና ከትናንት በስቲያ ማክሰኞ አድርቃይ ውስጥ ከቤተ ክህነቱና ከመንግስት የተወከሉ ሰዎች በተገኙበት ስብሰባ ተካሂዶ ነበር። እሺ አባ፣ ቅዳሜ ምን ሆነ? ትናንት ማን ነው? ማክሰኞስ ምን ሆነ?
አቡነ መቃርዮስ በጸሎት ከፈቱት። እንደገና ምን አለ ወደ 3 መትረይስ ተጠምዶ ቦታው ዙሪያውን በመትረይስ ተከቧል። መከላከያ ሰራዊት በብዛት አለ። ጉዳዩ ተጀመረ። እሳቸው ዝም ብለው ቁጭ ብለዋል። የተናገሩት ነገር የለም። አቡነ መቃርዮስ በጸሎት ከከፈቱ በኋላ ከመንበረ ፓትርያርክ ጠቅላይ ጽሕፈት ቤት የመጣው የጠቅላይ ቤተ ክህነቱ ምክትል ስራ አስኪያጅ አቶ ተስፋዬ ተነስቶ ወደ ውይይቱ እንድንገባ ማብራሪያ ሰጥቶ የፕሮጀክቱ አማካሪ አቶ አማናይ ዝርዝር ሁኔታውን ስለ ፕሮጀክቱ ገለጻ አደረገ። በኃይል የተቀላቀለበት ነገር ነው የሚናገሩት። ተናገሩ ተናገሩ። እነሱ ከጨረሱ በኋላ ማህበሩ ሀሳብ ይስጥ ተባለ።
እናንተ ማለት ነው።
አዎ፣ አዛውንት አባቶች እየተነሱ ዋልባ ማለት በአራት ወንዞች የተከበበች ቦታ ናት። ዓይኗ፣ ጥፍሯ፣ እግሯ፣ ሁለሜኗ ዋልባ እንድትነካ አንፈልግም። ዋልባን የሚነካብን ሰው አንፈልግም። እኛ የእናንተን ልማት አንቃወምም። ልማቱን አንቃወምም ስንል ግን ዋልባን እየነካትብን አይደለም፣ አርሳችሁብናል። የአባቶቻችን አጽም ተፈነቀለ፣ ታረሰ። በቀደሙት ነገስታት ተከብሮ ታፍሮ ሕልውናው ተጠብቆ ይኖር ነበር። አሁን ግን ምን ነው ምን አደረግን? ስለዚህ እኛ አንፈቅድም። እኛ እኮ ለዚህ ቦታ ላይ የተቀመጥነው አፈር ጠባቂዎች እንጂ የቦታው ባለቤት መድኃኔዓለም ነው። ዓለም አሉኝ ከምትላቸው ቅርሶች አንዱ ዋልባ ነው። ከሌሎቹም የሚለይበት ብዙ ታሪኮች አሉት፣ ብዙ ነገሮች አሉት። ስለዚህ ዋልባን ብታከብሩት ትከበራላችሁ፣ ዋልባን ብታቀሉት ግን ትቀላላችሁ እንጂ ምንም ትርጉም የለውም። አሁንም ራሳችን ለሰይፍ አዘጋጅተን የተቀመጥን ሰዎች ነን። ስለዚህ አትንኩብን እባካችሁ። አልታረሰም ትላላችሁ፣ አሁንም እያላችሁ ነው። ይህች ናት የነካናት እያላችሁ ነው። በዚህ በማይደረሆት ያለው እርሻ ማን አረሰው? ማን ነው የነካው? እኛ ገብተን አረስነው? ለምንድን ነው የምንደባበቅ? ብለው ብዙ አባቶች ስለ ቦታው ታሪክና ክብር ዘርዝረው ከተናገሩ በኋላ ሌሎች በብዛት አሉ። እንዲያውም እኛ ለሰይፍ ተዘጋጅተናል። በቃ እንዲያውም ሌላ በየአካባቢው ፈላልጋችሁ መነኮሳት፣ የቤተ ጣማን መነኮሳት ከህዝብ ጋር ቀላቅላችሁ ፈቅደዋል መነኮሳት እያላችሁ በቴሌቪዥን የውሸት ጋጋታ ስታንጋጉ አላችሁ። በትግረኛ ፕሮግራም ሰምተነዋል። የእኛ መነኮሳት ድምፅ ለምን አታሰሙትም? እውነት መናገር ከፈለጋችሁ ሁለቱንም ለምን እያነጻጸራችሁ አትናገሩም? በደፈናው ሁሉም ፈቅዷል እያላችሁ የምትናገሩ፣ እናርሳለን የምትሉ ከሆነ እናፈርሳለን የምትሉ ከሆነ እኛ ኃይል የለንም፣ መሳሪያ የለንም፣ ጉልበት የለንም። ይሄው ሜዳውን ፈረሱም ይኸውላችሁ ይግባኝ ለክርስቶስ አሉ። እንደውም አንደኛው መነኩሴ ለምን ትጨቀጭቁናላችሁ? ስራውን እየሰራችሁት አይደል? እንሰየፋለን ብሎ አንድ ጊዜ ግው ብሎ ተነሳ። በቃ ማህበሩ አሁንም እንሰየፋለን እንሰየፋለን እያለ በጣም ግርግር አነሳ። ሁሉም ሰብሳቢዎቹ ጠቅላላ ደነገጡ። ማህበሩን እንደገና አረጋግተን ቁጭ በሉ ቁጭ በሉ ብለን አስቀመጥን። ስለ ቤተ ክርስቲያን መነጋገር አንችልም። ስለ ቤተ ክርስቲያኑ መነጋገር ያለብን ከቅዱስ ሲኖዶስ ጋር ነው። 18 ቤተ ክርስቲያን ይፍረስ ብለን እኛ የምንወስነው ነገር የለንም ብለን በዚህ ላይ በቃ እንሰየፋለን ብሎ ተነሳ።
በዚሁ ጉዳይ ላይ ተጨማሪ ማብራሪያ እንዲሰጡን በሚኒስትር ማዕረግ የኢትዮጵያ ስኳር ኮርፖሬሽን ዋና ዳይሬክተር የሆኑትን አቶ አባይ ፀሐዬን እዚህ ስቱዲዮአችን ጋብዘናል።
የመጀመሪያ ጥያቄ አቶ አባይ፣ የዋልድባ ገዳም በእውነት በስኳር ልማቱ ላይ የሚደርስበት ችግር የለም?
የሚደርስበት ችግር በፍጹም የለም።
እንዴት?
ምንድነው አሁን የስኳር ልማት የሚካሄድበት ግድቡ፣ የመስኖ ግድቡ የሚሰራው ሸለቆ ውስጥ ነው። የዛሬማ ወንዝ ሸለቆ ውስጥ ህዝቡ የሚሰፍርበትና እርሻው የሚካሄድበትም የወልቃይት ቆላማ ቦታ ታች ነው። ገዳሙ ያለው ላይ ነው እና የ6 ሰዓት የ5 ሰዓት የእግር ጉዞ ርቀት አለው በዋልድባ ዋናው ገዳም መካከልና በፕሮጀክቱ የእርሻ ቦታ፣ የፋብሪካ ቦታ፣ የመስኖ ቦታ መካከል። ሁለተኛ የገዳሙ ቦታ የሰፈራ ቦታ ይሆናል ነበር ሲባል የነበረው። የሸንኮራ አገዳ እርሻ ይሆናል ነበር ሲባል የነበረው። አሁን የዋልድባ ገዳም የሚባለው በሶስት ወንዞች የታጠረው ቦታ ነው። ቅዱሱ ቦታ በተከዜ፣ በእንስያ እና በዛሬማ ወንዝ መካከል ያለው ይሄ ቦታ እህል አይበቅልበትም፣ እህል አይበላበትም። አሁንም ወደፊትም በዚህ ፕሮጀክት ይሁን በሌላ ፕሮጀክት ይሄ ቦታ እህል እንዲበቅልበት አይደረግም፣ ሸንኮራ አገዳ እንዲበቅልበት አይደረግም፣ ሰፈራ አይካሄድበትም፣ ፋብሪካ አይተከልበትም፣ መስኖ አይካሄድበትም። ቅዱስ ነው፣ እንደተከለለ ነው በአሁኑ ፕሮጀክት። ከዚህ ውጭ ያለው ቦታ እና እታች ሸለቆ ቦታና ቆላማ ቦታ ላይ ነው ያለው የእርሻ ቦታው። የሰፈራ ቦታውም ከቆላማ ቦታው ወደ ደጀናና ጽላሎ አካባቢ ጥግ ያሉ ቦታዎች ናቸው። ወደ ገዳሙ የተጠጉ ቦታዎች አይደለም። ስለዚህ ያ ቅዱስ ቦታ በምንም መልኩ በሸንኮራ ገዳም፣ በሰፈራም፣ በፋብሪካም፣ በመስኖም የሚነካ አይደለም።
ነገር ግን ደግሞ ሰሞኑን ገዳሙ ችግር ይደርስበት ነው በሚል ከፍተኛ ወሬ ሲናፈስ መቆየቱ እንደሰሙት እርግጠኛ ነኝ። ምንድን ነው የዚህ ወሬ መነሻ ምክንያት ምንድን ነው? እስኪ ቢያብራሩልኝ።
እንግዲህ የዚህ ወሬ መነሻው ምንድን ነው? ያወሩት ወሬ ቅድም እንደጠቃቀስኩት መንገድ በገዳሙ በቅዱስ ቦታ ይሰራል አሉ። አይሰራም። የሸንኮራ አገዳ ማብቀያና የሰፈራ ቦታ ያደርጉታል ብለው አወሩ። በፍጹም አልታሰበም። ይሄ ነገር በቅዱስ ቦታው አይደረግም። ይሄ የቱሪስት ቦታ ይሆናል፣ ይደፈራል። የቅዱስ ቦታው ተባለ የቱሪስት ቦታ የሚሆንበት ምክንያት የለም። ምክንያቱም እዛ የሚሰራ ነገር የለም። አሁን ይሄ ወሬ የተወራው በባህታውያኑ በመነኮሳቱ አይደለም። ግን ገዳሙ ውስጥ የሚኖሩ ከተለያየ ቦታ በተለያየ ምክንያት የገቡ የተወሰኑ ሰዎች አሉ። ከዛ ውጭም ከተለያዩ የፖለቲካ ኃይሎች ጋር የተቀናጀ ስራ ተደርጎ በዚህ ጉዳይ ብንቀሰቅስ ይሄ ልማት ይደናቀፋል ብቻ ሳይሆን ሃይማኖት የተደፈረ፣ ቅዱሱ ገዳም የተነካ አርጎ ህዝቡ ሊከተለን ይችላል በሚል እንደ አንድ የፖለቲካ አጀንዳ መቀስቀሻ የተጠቀሙበት ነው። አሁን ከመነኮሳቱ ጋር፣ ከባህታውያኑ ጋርና ከአካባቢው ህብረተሰብ ጋር በማይጸብሪ፣ በአደርቃይ፣ በሽሬ ሰፊ ውይይት ተካሂዷል። በጎንደርም ሊደረግ ነው፣ በሌሎችም ሊደረግ ነው። ስለዚህ ህዝቡን ማስረዳት እንቀጥልበታለን። የዚህ አሉባልታ መነሻ ግን እውነት ለዋልድባ ገዳም ተቆርቋሪ መሆን አይደለም፣ ለሃይማኖትም ተቆርቋሪ መሆን አይደለም። በዚህ አጀንዳ ሽፋን ህዝቡን በቀላሉ ማወናበድ ይቻላል፣ ከመንግስት ጋር ማጋጨት ይቻላል በሚል ነውና ፖለቲካው ነው መነሻው የሚመስለኝ።
ሁላችንም እንደምናውቀው ቅድስት ቤተ ክርስቲያንን በግልጥ ከሚቃወሟትና ከሚዋጓት ይልቅ በከፍተኛ ሁኔታ የሚጎዷት በጉያዋ ተደብቀው ስውር ዓላማቸውንና የግል ፍላጎታቸውን ለማሳካት የሚጥሩ ለጥቅም ያደሩና ለሹመት የሚቋምጡ አገልጋዮቿ ናቸው። ቀደም ሲል የነበሩት አባቶቻችን ሐዋርያት ቤተ ክርስቲያናችንን ያስፋፉትና እምነታችንን ያጸኑት በሐዋርያት ሥራ ምዕራፍ 5 ቁጥር 29 ላይ እንደተገለጸው ከሰው ይልቅ ለእግዚአብሔር ብናደላ ይሻላል በማለት ከአላውያን ነገሥታት የሚደርስባቸውን መከራና ስቃይ በደስታ እየተቀበሉ ነው። ይህንን የቅዱሳን ሐዋርያት አሰረ ፍኖት የተከተሉት መናንያኑ የዋልድባ አባቶች እዚያው ገዳማቸው ሆነው እፍኝ የማትሞላ ቋርፍ እየበሉ ከመንግሥት ታጣቂዎች የሚደርስባቸውን መከራና ስቃይ በጸጋ በመቀበል ገዳማቸውን ለመጠበቅና ኃላፊነታቸውን ለመወጣት ሲታገሉ፣ ሌሎች የእነርሱን አይነት ቆብ የደፉና ከዋልድባ ገዳም ነው የወጣ ነው የሚሉ አባቶች ደግሞ አሜሪካ ቁጭ ብለው የላመ የጣመ እየበሉና የተደላደለ ኑሮ እየኖሩ ዋልድባ አልተነካም፣ መንግስታችን ልማት ነው እያካሄደ ያለው በማለት በመናንያን አባቶች መከራ ስቃይ ሲቀልዱ ይሰማሉ። በመሰረቱ ቅድስት ቤተ ክርስቲያን ልማትን አትቃወምም፣ የሀገር ብልጽግናንም አትቃረንም። ምክንያቱም የልማት ጀማሪና አስተማሪ የብልጽግናም ፈርቀዳጅ እርሷ ናትና። ይህንን ለማወቅና ለመረዳት ወደ ኋላ ተመልሶ ታሪክን መመርመርና በየገዳማቱና አድባራቱ የሚከናወኑትን የልማት ስራዎች ማየት ያስፈልጋል። አሁንም ቢሆን ያለው እውነታ ይኸው ነው። ወደ ገጠሪቱ ኢትዮጵያ ስንሄድ ቀሳውስት አባቶችና ዲያቆናት ወንድሞች እርሻ እያረሱና ምርት እያመረቱ ልማትን ከመንፈሳዊ አገልግሎታቸው ጋር የሚፈጽሙ ካህናት ያሉባት ቤተክርስቲያን ናት። ታዲያ ይህ እየታወቀ ገዳማውያን አባቶችንና መንፈሳውያን አገልጋዮችን በአጠቃላይ ቅድስት ቤተክርስቲያንን የልማት ተቃዋሚ አድርጎ መፈረጅና ፖለቲከኞች ብሎ ስም መጥራት ራስን ትዝብት ላይ ከመጣል ውጪ ምን ትርፍ ሊያስገኝ ይችላል? ማንንስ ያሳምናል? በየትኛውም ዓለም ጥንታውያን ገዳማትና አብያተ ክርስቲያናት በልማት ሰበብ እየፈረሱ ታሪክ ሲጠፋ አይታይም። እንደውም እንክብካቤ ይደረግላቸዋል እንጂ። በሀገራችን በኢትዮጵያ የሚፈጸመው ግን ከዚህ የተለየ ነው። ይልቁንም በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያናችን ላይ በየአቅጣጫው የተያዘው ዘመቻ በልማት ሽፋን ቤተክርስቲያኒቱን የማዳከምና የውጭ ጠላቶቿን ተልዕኮ የማስፈጸም ይመስላል። ይህንንም የሀገሪቱ ባለስልጣናት በተለያዩ አጋጣሚዎች ከሚናገሩት ንግግር መረዳት ይቻላል። ሆኖም ይህን የአደባባይ ምስጢር እያወቁ የማያውቁ የሚመስሉና የሚካሄደውን ስውር ደባ መርምረው ያልተረዱ፣ ከዚህም ጋር ሕይወታቸውን የሚመሩባት ቤተክርስቲያናቸው ጥቃቷ የማይቆጠቁጣቸው አንዳንድ አላዋቂዎች በዘር ልጓማቸው ብቻ እየተሳቡ ላይ ላዩን በመጋለብ ሃይማኖታዊ ግዴታቸውን ለመወጣት የሚደክሙትን ወንድሞችና እህቶች ለማደናቀፍ ላይና ታች ሲሮጡ ይውላሉ። በእውነቱ እነዚህ ሰዎች ወደ ሕሊናቸው ተመልሰው ረጋ ብለው እንዲያስቡና ቤተ ክርስቲያናቸውን ለመጠበቅ እንዲነሱ አምላካችን እግዚአብሔር ማስተዋሉን ያድላቸው እንላለን። ወንጌላችንም ለእናንተ ለምትሰሙ እላችኋለሁ፣ ጠላቶቻችሁን ውደዱ፣ ለሚጠሏችሁም መልካም አድርጉ፣ የሚረግሟችሁን መርቁ፣ ስለሚበድሏችሁም ጸልዩ ይላልና የሉቃስ ወንጌል ምዕራፍ 6 ቁጥር 27 እና 28። ይህ ዓለም አቀፍ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን እምነት ተከታዮች አንድነት ማህበር የዋልድባ ገዳም አባቶችን ድምፅ ሰምቶና በየአቅጣጫው በቅድስት ቤተክርስቲያናችን ላይ የሚሰነዘረው ጥቃት አሳስቦት የተቋቋመ ማህበር በመሆኑ በዚሁ መሰረት ለምዕመናን ግንዛቤ የማስጨበጥ ሥራ እየሰራና ቤተክርስቲያኒቱን ከጥቃት የመከላከል እንቅስቃሴ እያደረገ ይገኛል። ካከናወናቸው ስራዎች ጥቂቶቹን ለመግለጽ ያህል፣ አንደኛ፣ በዋልድባ ገዳም በልማት ሰበብ እየተፈጸመ ያለው ይዞታውን የመጋፋትና ህልውናውን የመፈታተን ተግዳሮት ከተሰማበት ጊዜ ጀምሮ በሰሜን አሜሪካ በየስቴቱ፣ በካናዳ፣ በአውሮፓና በአውስትራሊያ ሰላማዊ የተቃውሞ ሰልፍ በማካሄድ ህዝቡ ድምፁ እንዲያሰማ አድርጓል። ከዚህም ሌላ በዚህ በሰሜን አሜሪካ በተለያዩ ስቴቶች ለምዕመናን ጉባኤ በማዘጋጀት ግንዛቤ የማስጨበጥና መረጃ የመስጠት ተግባር ከማከናወኑም በላይ በየዓመቱ በሚደረገው የኢትዮጵያውያን የስፖርትና ባህል ዝግጅት ላይ ባለፈው ዓመት በ2013 በኮሌጅ ፓርክ ሜሪላንድ በተደረገው ወይም በተከበረው በዓል ላይ ይህ ዓለም አቀፍ ማህበር ድንኳን ተከራይቶ በመያዝ በተዋህዶ ሃይማኖታችን ላይ በየአቅጣጫው የሚሰነዘረውን ጥቃትና በመንግስት በኩል የሚደረገውን ተጽዕኖ በተለይም በዋልድባ ገዳም ላይ በልማት ሰበብ የሚደርሰውን ጥፋት በዲቪዲና በህትመት አዘጋጅቶ በማሰራጨት ለህዝቡ ግንዛቤ ለማስጨበጥ ጥረት ያደረገ ሲሆን አንዳንድ የሽያጭ ዕቃዎችን በማቅረብና ጫማን በመጥረግ ቤተ ክርስቲያናችን ዝቅ ብሎ የሚያገለግላት ሰው እንደሚያስፈልጋት ለማሳየት በመሞከር ቢያንስ ወጪዎችን ለመሸፈን ያህል ገንዘብ የማሰባሰብ ሥራ ሰርቷል። ሁለተኛ፣ በጥቅምት ወር 2006 ዓ.ም አዲሱ ፓትርያርክ ብፁዕ ወቅዱስ አቡነ ማትያስ ወደ አሜሪካ በመጡበት ጊዜ የዚህ ዓለም አቀፍ ተቋም አመራር አባላት ፓትርያርኩ ወዳረፉበት ሆቴል በመሄድ በቤተ ክርስቲያኒቱ ውስጥ የሚታዩትን ችግሮች በማንሳት በፕትርክና ዘመናቸው መፍትሄ እንዲያበጁላቸው የተማጽኖ ጥያቄ አቅርቧል። ከነዚህም ከጥያቄዎቹ መካከል ዋና ዋናዎቹ ሀ በብፁዓን አባቶቻችን መካከል ያለው ልዩነት ተወግዶና በሁለት ሲኖዶስ የተከፈለው የአስተዳደር ጠፍቶ ቅድስት ቤተ ክርስቲያናችን በአንድ ሲኖዶስና በአንድ ፓትርያርክ የምትመራበት ሁኔታ እንዲፈጠር የልዑል እግዚአብሔርን ፈቃድ በመጠየቅ ከብፁዓን አባቶች ጋር ጠንክረው እንዲሰሩ፣ ለ በልማት ስም እየተደፈሩ ያሉና ይዞታቸውን እየተነጠቁ የሚገኙ ገዳማትና አድባራት ሕልውናቸው ተከብሮና ይዞታቸው ተጠብቆ የሚቆዩበትን ጥረት እንዲያደርጉ፣ ከዚህም ጋር ለምን ገዳማችን ይደፈራል ያሉ የዋልድባ አባቶችና እናቶች በመንግስት ታጣቂዎች እየተደበደቡና እየታሰሩ ከመሆናቸውም በላይ አንዳንዶችም ገዳማቸውን ጥለው እንዲሰደዱ እየተደረገ ስለሆነ ይህ እንዲቆም ተገቢውን ስራ እንዲሰሩ፣ ሐመርሃ በመንግስትም ሆነ በሌሎች የሃይማኖታችን ተቃራኒዎች በቤተ ክርስቲያናችን ላይ ከየአቅጣጫው የሚሰነዘረው ጥቃትና የሚደረገው ጫና የሚገታበትን መንገድ እንዲፈልጉ የሚሉ ይገኙበታል። ሶስተኛ፣ ከዚህ ሌላ ይህ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን እምነት ተከታዮች አንድነት በዚህ በአሜሪካን ሀገር የሚኖሩትን ብፁዕ ወቅዱስ አቡነ መርቆሬዎስን ለማግኘትና ለመነጋገር የተለያየ ሙከራ ሲያደርግ ቆይቶ በመጨረሻ የቅዱስነታቸው መልካም ፈቃድ በማግኘቱ በየካቲት ወር 2006 ዓ.ም በሜሪላንድ ውስጥ በሚገኘው መኖሪያ ቤታቸው ልዑካን ልኮ ለቅዱስነታቸውና አብረዋቸው ለነበሩት ብፁዓን ሊቃነ ጳጳሳት የማህበሩን አቋምና እንቅስቃሴ በማስረዳት በወቅቱ የቤተ ክርስቲያኒቱ ችግር ዙሪያ ከተነጋገረ በኋላ የቅዱስነታቸውን ቡራኬና የሊቃነ ጳጳሳቱን ምክር ተቀብሎ ተመልሷል። አራተኛ፣ ከሳውዲ አረቢያ ለተፈናቀሉ ወገኖቻችን መርጃ የማህበሩ አመራር አባላት $2000 በማዋጣት በገዳመ ተክለ ሃይማኖት ማህበር ስር ላለውና በዓለም አቀፍ ትብብር የሳውዲ ተመላሾች በኩል ለሚኖረውም ለተፈናቃዮቹ እንዲደርስ ለግሷል። አምስተኛ፣ ይህ ዓለም አቀፍ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን እምነት ተከታዮች አንድነት ከተቋቋመበት ጊዜ ጀምሮ የኮሚቴውን አባላትና ምዕመናንን በማስተባበር በዋልድባ ገዳም በሶስቱም ማህበራት ማለትም በአብረንታት መድኃኔዓለም፣ በዳልሻ ኪዳነ ምሕረትና በሰቋር ኪዳነ ምሕረት ለሚገኙ መናንያን አባቶችና እናቶች ለዓመት ቀለብና ልብስ መግዣና ለልማት ሥራ የሚውል በድምሩ ከ30,000 ዶላር በላይ ረድቷል። የዚህም ማስረጃ በእጃችን ይገኛል። ለአብነትም ያህል ጥቂቶቹ እንደሚከተለው አቅርበናቸዋል። እዚህ ላይ ሳይጠቀስ የማይታለፈው ለዋልድባ አብረንታት ማህበር የተላከው ገንዘብ የገዳሙ የባንክ ሂሳብ ከጎንደር ወደ ሽሬ ከመዛወሩና ሂሳቡን የሚያንቀሳቅሱት አባቶች በመንግስት ደጋፊዎች ከመተካታቸው በፊት ሲሆን ገዳማውያኑ አባቶች ወደ አብረንታት ገዳም ማህበር ገንዘብ እንዳይላክ መልእክት ካስተላለፉ በኋላ ግን ለዳልሻህና ለሰቋር ኪዳነ ምሕረት ገዳም ማህበራት ካልሆነ በቀር ወደ ዋናው ገዳም ገንዘብ ከመላክ ተቆጥበናል። ይህ ተቋም አሁንም በዳልሻ ኪዳነ ምሕረት ገዳም የወይን እርሻ ልማት ለማስጀመር በጥረት ላይ ነው። ይህ የወይን እርሻ ልማት ከገዳሙ ውጪ ከዛሪማ ወንዝ ተሻግሮ የሚደረግ ሲሆን ቤተ ክርስቲያናችን ያለባትን የዘቢብ እጥረት ችግር ከመቅረፉም በላይ ለገዳማውያኑ ለዕለት ጉርስና ለዓመት ልብስ ወጪ በመሸፈን ዳግም የሰዎችን እጅ እንዳይጠብቁ ሊረዳ እንደሚችል ታምኖበታል። ተቋሙንም ለማስፋትና ለማጠናከር በአውሮፓና በአውስትራሊያ እንዲሁም በእስራኤል እንቅስቃሴ እያደረገ ነው። ከዚህም ጋር ኮሚቴ በሌለባቸው አንዳንድ የአሜሪካ ግዛቶች ኮሚቴዎችን ለማቋቋም እየሰራ ይገኛል። ከ2 ዓመት በላይ ያለማቋረጥ ዘወትር ሐሙስ ለ2 ሰዓታት የሚቆይ የዓለም አቀፍ የስልክ መንፈሳዊ የስልክ ኮንፈረንስ በማድረግ ሕዝበ ክርስቲያኑን በእግዚአብሔር ቃል ከማነጽ ባሻገር አንድ በመሆን መልካሙን ገድል በመጋደል ለቤተ ክርስቲያናችን አጥር ቅጥር የሚሆን ትውልድ የማፍራት ሥራ በመስራት ላይ ይገኛል። ስለዚህ የዚህ ዓለም አቀፍ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን እምነት ተከታዮች አንድነት ተቋም አባላትና ደጋፊዎች እንዲሁም ካህናትና ምዕመናን ማስረጃዎቹን በመመልከት እውነታውን እንድትረዱና ገዳማውያኑን መደገፋችሁ እንድትቀጥሉ እንዲሁም ቤተክርስቲያናችሁን ከየትኛውም አቅጣጫ ከሚሰነዘርባት ጥቃት እንድትከላከሉ በትህትና እያሳሰብን በማወቅም ይሁን ባለማወቅ የሐሰት ወሬ እያወራችሁ የተቋማችንን እንቅስቃሴ ለማደናቀፍ እየሞከራችሁ ያላችሁ ከንቱ ድካማችሁን አቁማችሁ ወደ ልቦናችሁ በመመለስ ለቤተ ክርስቲያናችሁ የሚጠቅም ሥራ ለመስራት እንድጥሩ መልእክታችንን ለማስተላለፍ እንወዳለን። ስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር አሜን።
ዋልድባ መነኮስ ኃያል ቤቴ ግባ ታስባርካለህ ሰውን ምድር ቅርብ ነህ አንተ ለእግዚአብሔር።